ጎዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ተከታታዮች ወይም ቤተሰቦች እንዴት ናችሁ? እንዴት ቆያችሁልኝ? እንዴት አረፈዳችሁ? እንዴት ሳመሻችሁ? እንደውም ክርስቲያን ወገኖች ሰላም ብያለሁ። ሳውዲ ያላችሁ እህት ወንድሞቼ እንዴት ናችሁ? በምን ሁኔታ ትገኛላችሁ? በቻላችሁት አቅም ራሳችሁን ጠብቁ። አሁንም ተፍቲሹ እንደቀጠለ ነው እየተባለ ነውና ሁሌም ራሳችሁን መጠበቅ። ዛሬ የማስተላልፈው እንትን መልእክት ወላሂ ሀቂቃ ከልብ ሆናችሁ አዳምጡኝ። ኢትዮጵያን የምናሰድበው፣ ኢትዮጵያን የምናወቅሰው እኛ ራሳችን እና እኛ መጥፎ ነገር ሳንሰራ ሳውዲዎች ምንም ነገር አይነኩም፣ እርግጠኛ ነኝ እኔ። ምክንያቱም እኔም ኖሬበታለሁ የተወሰነ አመታት እና በእኛ በገዛ እጃችን እራሳችን ነው ጥፋት እየሆን ያለ ነው። ሀቂቃ የሚታየው ነገር በጣም የሚከብድ ነገር ነው። ሱብሃነላህ፣ ኸምር እየሸጡ፣ አረቂ በሀገራችን ራሱ በአሁኑ ሰዓት የተከለከለ ነው። ከሀገራቸው የመጡት ሰርተው ሊለወጡ፣ እነሱ ተለውጠው ቤተሰቦቻቸው ሊለውጡ ነውና ግን በአሁኑ ሰዓት የሚታየው ኸምር እየሸጡ ነውና በጣም ይከብዳል። ታዲያ እንዴት ነው መንግስት ይሄን እያየ ሀገሩን? ይገርማል ሀቂቃ። እና አላህ ሂዳያ ይስጠን። ወላሂ ሱብሓነላህ እኛ ይገባናል። ግን እዚህ ጋር ነጥብ የማስቀምጠው ነጥብ አለኝ። እነሱ ባጠፉት ንጹሐን ነው እየታሰሩ ያለው፣ ንጹሐን ማለት እነሱ አሁንም እስካሁን አሉ ኸምር እየሸጡ፣ ሴቷ ደግሞ ከወንድ፣ ሱብሓነላህ፣ አላህ ሱብሓነሁ ወተዓላ ምን ብሏል? በጀነት የተባረሩ 10 ሴቶች አሉ። ግን ከዛ መካከል ጸጉሯ ከፍታ ሄደች፣ ባሏን ያልታዘዘች፣ ባለባበስ ወንድ የመሰለች፣ ሶስቱን ጠቅሻለሁ። የቀረው እስኪ comment ላይ አስቀምጡልኝ እናንተ ማለት ነውና እኛ ባለባበሳችን ወንዶች መምሰል የለብንም። ምንድን ነው ያስቀመጥነው? ይኸው ኒቃብ አለ የሚያምር ውበትሽን የሚጨምርልሽ። ኒቃብ እኮ ውበት ነው። ጅልባብ እኮ ውበት ነው። ይሄ ያልተረዳችሁ እህቶቼ ለምን ግን ሱብሓነላህ ከወንድ ጋር ተመሳስለሽ፣ የወንዱ ስሪ ለብሰሽ፣ ከወንዶች ጋር ወጥተሽ ንጹሐን ይኸው እስር ቤት እየተሸማቀቁ ነው ያሉት። እና ወንዶችም እራሳችሁን ኧረ እባካችሁ አላህን ፍሩ። ትንሽ አላህን ባትፈሩ እንኳን እስኪ የወለደቻችሁ እናታችሁና አባታችሁን ፍሩ። ሱብሓነላህ እኔ ይገርመኛል። እስኪ ጀሊሉ ራህማን ካልፈራችሁ ልቅ እስኪ ቤተሰቦቻችሁን ፍሩ። በእናንተ ሰበብ ስንቶቹ ነው እየሞቱ ያሉት? በእናንተ ሰበብ ስንት ህፃን ነው እየተሰቃዩ ያሉት? በእናንተ ሰበብ እናቶች ደም እንባ እያለቀሱ ያሉት። ሱብሓነላህ ግን ለምን ቆይ ሰው ተናግሯችሁ ካልሰማችሁ፣ እሺ ራሳችሁ ልትለውጡ ካልመጣችሁ ለምን ንጹሐን ወገኖቻችን ለምን እስር ቤት እያስገባችሁ ነው? በእናንተ ምክንያት፣ በእናንተ ምክንያት ምንም ነገር ምንም ምክንያት የለውም። ሲጀምር ሙሉ ለሙሉ የእናንተ ጥፋት ነው። ይሄ ኸምር አረቄ ምናምን የምትሸጡ ሱብሃነላህ ወላሂ በጣም ይገርማል እንዴ! ኸምር እኮ በእስላም የተከለከለ ነው። ሙስሊም ሆናችሁ እስልምናን የምታሰድቡ በአንድ ሰው ጥፋት በሺዎች የሚቆጠሩ ህዝቦች እስር ቤት እየተሸማቀቁ ህፃናት ትንሽ ቢያንስ ህፃኖቻችሁ አያሳዝናችሁ? ህፃን እያለቀሰ፣ እናት ውጭ ሆና እያለቀሰች፣ ህፃኑ እስር ቤት ሆኖ ግን ይሄ አያሳዝንም? በጣም ያሳዝናል። ሱብሃነላህ። ኧረ ተው ተው እባካችሁ ቢያንስ ትንሽ አላህን ፍሩ። ዱንያ ላይ የተደሰትክበት ዱንያ ላይ እኮ ሲጀመር አትደሰትም። ምክንያቱም ሀራም ነገር እየሰራህ ኖረህ ምንም ደስታ አታገኝም።
ምንም ደስታ ምናምን ሀራም ነገር የሰራኸው ዱንያ ላይ ምንም ብትሆን ምንም ብትለፋ ዱንያ ላይ ደስታ የሚባል ነገር አትቀምስም። እና ሌላው ነገር ሳውዲ ላይ ያላችሁ ሱብሃን መዲና፣ ትልቅ መዲና፣ የነቢዩ ሀገር መዲና ላይ ሆናችሁ የንጹሐን እህቶቻችን እስር ቤት ከምታደረጉ ይልቅ እስኪ ዝም በሉ በቃ። ካል ጭራሽ ቤት ጨፍራችሁ እየጨፈራችሁ ነው ያላት። እኔ ወላሂ ምንም ነገር መፍራት እንትን አይጠበቅብኝ። ምክንያቱም እኔ ጅልባቤ ነው የሚያስከብረኝ፣ ንቃቤ ነው የሚያስከብረኝ። አንቺ ከተዋረሽ ወንዶችም ያዋርዱሻል። ሲጀመር እዚህ ጋር ኢትዮጵያን የምናሰደብ እኛ፣ በአንድ ልጅ የተነሳ እንትን የምንሰደብ እኛ፣ አንድ ወንድ ባጠፋ ሁሉም ወንዶችን የምናጠቃልለው እኛ፣ ሁሉም በነገራችን ላይ እኛ ነው የምናጠፋው። ሳውዲዎች ምንም ነገር አላደረጉም። ቢያደርጉም ደግሞ ይገባቸዋል። ምክንያቱም ሀገራቸው ላይ ኸምር እየተሸጠ በውሃ አይነት ታሽጎ የምናየው ነገር ሚዲያ ላይ፣ ኧረ ሱብሓነላህ፣ አላህን ፍሩ። ሐቂቃ ብዙዎቻችን የታፈቅነው የተወዠቅነው ያለንበት ቦታ እንይ፣ ዲናችን እንማማር። ሐቂቃ ከወሬ ይልቅ ሄደሽ ኸምር ከምጠጣ ማለት ነው ትንሽ እውቀትን አንትን በለው። ነገ ዱንያ ላይ የሰራኸውን ወንጀል ነገ ትጠየቅበታለህ፣ ትጠየቅበታለሽ እህቴ፣ እርግጠኛ ነኝ። ዱንያ ላይ ግን መቼም ደስተኛ አትሆኝም፣ አትሆንም ወይም አትሆኝም። እህቶቻችሁን እስር ቤት እየተመሸማቀቁ እናንተ ኸምር የምትሸጡ እህት ወንድሞች አላህን ልትፈሩ ይገባል። ወገኖችሽ እሻረ ለሻረ በረሃ ለበረሃ እየሮጡ፣ አንድ እህታችን በርሜል ላይ እደበቃለሁ ብላ ህይወቷን እያለፈ፣ ህፃን እንትን እስር ቤት እየሞተ፣ እናት ውጭ ሆና እያለቀሰች፣ አባት እየተሸማቀቀ፣ ግን ይሄ ሁሉ ሀዘን፣ ይሄ ሁሉ ረሃብ፣ ይሄ ሁሉ በረሃ ለበረሃ ማባረሩ ማናችሁ? እራሳችሁ ናችሁ። ኸምር የምትሸጡ እህቶች ወንድሞች፣ ሐቂቃ አላህን ፍሩ። አላህ ልትፈሩ ይገባል። እኔ ሐቂቃ ሰው ስለ ሰው አያገባኝም፣ ግን ሰው ስለ ራሱ አውቆ ሲጨርስ እኔ ማወቂ አይደለም ገና ነኝ። ግን በማየው ነገር በልቤን ይዤ ከመቀመጥ ይልቅ እስኪ እናንተስ ምን ትላላችሁ? ኸምር እየሸጡ ነው እህቶች በንጹሐን እነሱ ባጠፉት ሌሎች ተይዘው እየተሸማቀቁ፣ ሌሎች ተይዘው እየተመቱ፣ ሌሎች ተይዘው እየቆሰሉ፣ ሌሎች እነሱን ትተው ሌሎቹን እየያዙ እየቆሰሉ እየሞቱ ደም ደም፣ ሱብሓነላህ። ኧረ ቢያንስ የህፃናት ካልወለድክም ነገ ትወልዳለህ፣ ካልወለድሽም ትወልጃለሽ። ግን የዛን የስቃዩ ምን እንደሆነ ታውቀዋለህ። እኔ ግን የሰው ስቃይ የማያሰቃያችሁ፣ የሰው ስቃይ የሚያስደስታችሁ ምን ያደርግላችኋል? ዱንያ ላይ እኮ ማለት ነው ለትንሽ ጊዜ ነው የምንኖረው። ቢያንስ 50 ዓመት 60 ዓመት ራሱ ኖርን ከተባልን ማለት ነው። አላህ ሞታችን መቼ እንደሆነ አናቅም፣ አታውቂም፣ አናቅም። ኩሉ ነፍሲ ዛኢቀቱል መውት ብለዋል። እንስሳትም አይቀርላትም። እንኳን ሰው ለቁና እንስሳት አይ እዚች ምድር ላይ ምንም የውም አኼራ ቀን እየተቃረበ ነው መሰለኝ። ይኸው ብዙዎቻችን እያየን ነው ምልክቶቿን። እናንተም አላህ ሱብሓነሁ ወተዓላ ሂዳያ ይስጣችሁ፣ እኔም ሂዳያ ይስጠኝ። ሀቂቃ ካጠፋሁ ይቅር በሉኝ። ግን በነገራችን ላይ አንዳንድ ህፃናት ህይወታቸው እያለፈ፣ እናቶቻቸው እያለቀሱ፣ አባቶቻቸው እያለቀሱ፣ ደም እንባ እያለቀሱ እናንተ እዚህ ጋር ኸምር የምትሸጡ ወንድሞች ካላችሁ አላህን ልትፈሩ ይገባል። ሀቂቃ ይሄ ለሁሉም share አድርጎ የሚሰማ ነገር የተሰማችሁ ነገር comment ላይ አስቀምጡልኝ። ከደጃል ፈተና አላህ ይጠብቀን። ከአላህ ስብሐነሁ ወተዓላ ከቀብር ቅጣት አላህ ይጠብቀን። ከዱንያ ጥፋት ተጠንቅቀን ወደ አኼራ የምንቀረበት ቀን ቅርብ አድርግልን። ሀቂቃ እኔ አሁን ሲናፈቀኝ አኼራ ላይ ለመሄድ ነው። ምንም ነገር አላዘጋጀውም ለአኼራ፣ ግን ቢሆንም ይሄን ስቃይ፣ ይሄን የወገኔ ስቃይ፣ የእህቴ ስቃይ፣ የወንድሜ ስቃይ እንደዚህ ሲታይ ሀቂቃ ከእንባ ይልቅ ከማልቀስ ይልቅ አኼራ ናፈቀች። አላህን ለማየት ናፈቀኝ።
እና አኼራ ምንም ነገር አልሰራሁም እኔ ምንም ነገር ማለት ነው። ግን አልሐምዱሊላህ ወንጀል ከተባሉ ሁሉ እርቃለሁ። እናንተም ራቁ። ሱብሃነላህ። እስኪ እኛ እናት አባቶቻችን እናስደስት ቢያንስ ማለት ነው። በእኛ ምክንያት ህጻናቶች ገብተው፣ ወንድሞች ገብተው፣ እህቶች ገብተው እየተሸማቀቁ እናንተ እዚህ ላይ እንትን ብላችሁ ማለት ነው ደስተኛ ሆናችሁ ሌላ እየተራበ እናንተ እየበላችሁ፣ ሌላ እየተጠማ እናንተ እየጠጣችሁ ግን ይገርማል። ሱብሃነላህ። ለማንኛውም እናንተም ከኔ ጋር ስለሆናችሁ እጅግ በጣም አድርጌ አመሰግናለሁ። አንዳንዴ ሀሳባችን መግለጽ ግዴታ አለብን እና ሁሌም ያንን ይዤ መጓዝ የለብኝም። አንዳንድ የተሰማሽ ነገሮች ያወቅኩት ነገር ለእናንተ በማሳወቅ የተሰማኝ ነገር ለእናንተ በማካፈል ደስ ይለኛል። ስለዛ ውድ እህቴ፣ ወንድ ወንድሜ፣ ለእህትህ ስቃይ አትሁን፣ ለወንድምህ ስቃይ አትሁን። ውድ እህቴ ለእህትሽ ፈገግታ ሁኚ፣ ለወንድምህ ፈገግታ ሁን። ግን ሁሌም ራስህን ንጹህ አድርገው። ሀቂቃ እህቶችሽ ወንድሞች በአንቺ ምክንያት በአንተ ምክንያት ተቀጠየሙ እየተሰቃዩ ነው ያሉት። የሰው ደስታ የሚያሰቃያችሁ፣ የሰው ደስታ የሚከፋችሁ ካላችሁ፣ እኔ የሰው ስቃይ ያሰቃየኛል፣ የሰው ደስታ ያስደስተኛል። ግን አንዳንዴ ህሊናችን ማሸነፍ አለብን። ስለዛ ወጀዛኩም ላሁ ኸይራ አብራችሁኝ ስለቆያችሁ ማለት ነው። Share፣ subscribe ማድረግ አትርሱ። ሁሌም ከጎኔ ስለሆናችሁ አመሰግናለሁ። ጀዛኩም ላሁ ኸይራ። አላህ ይጠብቃችሁ፣ አላህ ይጠብቀኝ። ከዚህ ሁሉም ጥፋት አላህ ይጠብቀን። ከኸምር ነገር አላህ ነጃ ይበለን። ኸምር ከምናውቅ ይልቅ ቁርአን ብናውቅ የት በደረስን። ሀራሙ ከምንሰራ ይልቅ ኸይሩ ብንሰራ የት በደረስን። አላህ ደግሞ እዚህ ምድር ላይ ይሄን ስራ እየሰራን እንዴት ይዘንልን፣ እንዴት ራህመቱ ይውረድብን። ኧረ ተው ተው፣ አላህን ፍሩ። ለማንኛውም ይሄ መልእክቴ ኸምር ለሚሸጡ አድርሱልኝ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።